95። Okay፣ ቶሎ ብላችሁ 200 ሰው ብቻ ነው የሚፈልገው። 200 ሰው ብቻ ጨምሩልኝና ሚኒስትሯ ምን አለች? ሚኒስትሯ foreigner ኦችን አትንኩብኝ፣ በመንግስት dependent አይደሉም፣ በራስ ስራ ፈጥሮ የሚሰሩ የሀገር ሀብት ናቸው፣ ደግሞም 15% ናቸው፣ እንዳትነኩ። የምትነኩና ጥላቻ ንግግር የምትዘሩ ከዚህ በኋላ መንግስት እንደ ቀድሞ አይደለም፣ የረዥምና የአጭር ጥናት አድርገው እርምጃ ይወስድባቸዋል ተብሏል። በዚሁ አጋጣሚ አያይዤ idea create አድርጋችሁ ደቡብ አፍሪካ ውስጥ ይሄን ያህል ካሉ፣ ሚኒስትሮች ይሄንን ያህል ከተናገሩ፣ በዚህ ችግርና በዚህ ቅስቀሳ ዝም ካላሉ እና ደግሞ አንገት የሚያስጎነብስ ንግግር ከተናገሩ ከየት እየተወለደ ነው ችግር ወደሚለው ጥናት ጋር ልውሰዳችሁ። Idea create አድርጋችሁ ማህበረሰብ የምታዘርፉ፣ idea create አድርጋችሁ ዝርፊያ የምታስተምሩ፣ idea create አድርጋችሁ ውንጅልና የምትሰሩ፣ idea create አድርጋችሁ ትላንትናን የረሳችሁ እናንተ በእንጨት ድልድይ የተሻገራችሁ፣ የምንጭ ውሃ የጠጣችሁ፣ አፈር የበላችሁ፣ እሾህ የበላችሁ እናንተ ትላንትናችሁን ለምን ረሳችሁ የሚለውን መልእክት ለእናንተ እተዋለሁ። ትላንትናውን ለምን ረሳችሁ? ትላንትናን ለምን ረሳ? ሚኒስትሯ ይህን ካለች ችግሩ የት እንደተወለደ እስቲ አሁን ለምን አትጋብዙልኝ? አሁን የማያችሁ 300 ሰዎች ናችሁ። 300 ሰው ለ300 ሰው ስጋብዝ 1000 ሰው ያያል ማለት ነው። View ያደርገኛል ማለት ነው። 1000 ሰው view ካረገ ደግሞ 100 ምናምን ሺህ ያያል ማለት ነው በአንድ ሰዓት ውስጥ። ስለዚህ ለምን አትረዱኝ? ምሳ ሰዓቴን ነው ካልኩኝ እንተዛዘንና እንነጋገር። ስለዚህ እናንተ የኔን ድምፅ ከጫፍ እስከ ጫፍ ባታደርሱ እኔም ይሰለቻችኋል፣ እናንተም ትሰለቹኛላችሁ። እኔ እኮ እዚህ ጋር ሁሉ ነገሬን፣ አንድ ነገር ስለ እኔ የሆነ ጊዜ ላይ የሆነ እያለቀ ያለ መጽሐፍ አለ። ስታነቡት ደቡብ አፍሪካ ውስጥ ያለ ኢትዮጵያዊ ሁሉም ከጫፍ እስከ ጫፍ ይነጋገራል፣ ደግሞ በጣም ያዝናል። በእንዴት አይነት መንገድ አልፌ እናንተን serve እንደሚያደርግ ብታውቁ። Peace መጽሔት እየተዘጋጀ ሶስት፣ በነገራችን ላይ ክፍል 1፣ ክፍል 2፣ ክፍል 3 መጽሔት ተነቧል። ክፍል 4 መጽሔት በመጽሔት መልክ እየቀረበላችሁ ነውና ይህን መጽሔት ስታነቡ ደቡብ አፍሪካ ውስጥ ከጫፍ እስከ ጫፍ ያላችሁ ኢትዮጵያውያን በቃ የምትሉትን አታጡ። ስለዚህ አሁን የምነግራችሁ የእናንተ ወንድም፣ የእናንተ ታናሽ ወንድማችሁ ጠቃሚ ነገር ነው የምነግራችሁ፣ የሚጠቅም ነገር። ይሄ ሰውየው በዚህ ሰዓት ውስጥ አልፎ ነው ወይ? ይሄ ሰውየው በዚህ ውስጥ አልፎ ነው ወይ? ይሄን ድምፅ ያላቋረጠ፣ ይሄንን ድምፅ ለኛ የሚልክልን፣ ይሄንን ድምፅ ለኛ gather የሚያደርግልን፣ ይሄንን ድምፅ የሚያስተላልፍልን ትላላችሁ። ሚኒስትሯ እኮ 15% foreigner አትንኩ፣ 60% ዜጋው ምንም አይሰራም፣ ህንፃ መሳሪያው የዜጋ ነው፣ foreigner እየጠቀመ ነው። ስለዚህ please ብላለች። ደስ አይልም? እስቲ congra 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 እያላችሁ ባካችሁ፣ congra እያላችሁ congra የሚለውን ጻፉልኝ፣ አሊያም ደስ የሚለውን ጻፉልኝ። ይሄ ደስ ይላል። እኔ እኮ daily እንቅልፍ የሚነሳኝ ችግር ሲሰማ ነው። ደስታ ሲሰማ እንዲህ shine እያረኩ ነው የምመጣ። የሚገርም ነገር፣ በጣም የሚገርማችሁ ነገር እስቲ share አድርጉ እስቲ። በጣም ወዳችኋለሁ። በጣም አንደኛ ናችሁ። አሁን 500 ሰው እስክትጋብዙልኝ ድረስ እየጠበቅኩ ነው። በጣም core የሆነ ሀሳብ ልነግራችሁ ነው። 450 ሰው አያለሁ። Congra እያላችሁ ቶሎ ብላችሁ share አድርጉልኝ። 500 ሰው ፈልጋለሁ። ስለዚህ please አትንኩብን፣ አትንኩብን። እነኚህ ጥቃቅን ቢዝነስ ላይ የሚሰሩ ግለሰቦች መንግስት ላይ dependent አይደሉም። በጣም ጥቃቅን ቢዝነስ ላይ እየለፉ ያሉ፣ እየተጉ ያሉ፣ መንግስት dependent ያልሆኑ፣ መንግስትን የማይጫኑ፣ pension የማይፈልጉ፣ በራሳቸው ጥረው ግረው ለፍቶ የሚተዳደሩ ናቸው። የረዥምና የአጭር እቅድ አለን። ለስራ አጦች ስራ create በማድረግ ላይ መንግስት ስራ እየሰራ ነው። ምክንያት ፈልጋችሁ ጥላቻ ንግግር እየዘራችሁ foreigner ኦችን የምትዘርፉ ተጠንቀቁ። Document አሳባችሁ በ document ሰበብ፣ of course document undocument ያልሆኑ ግለሰቦችን የሚመለከተው አለ። ኢሚግሬሽን፣ ዜግነት ጉዳይ፣ በዛ ጉዳይ እነ አሮን ማናዟ ሌሎችም በዛ ጉዳይ ላይ እቅድ ሲያወጡ በእቅዱ መሰረት ኦፓሬሽን ይደረጋል። ኦፓሬሽን እየተባለ ቤት ለቤት እየተገባ ይዘረፋል። Foreigner ኡ በጣም ተጎድቷል የሚል ደስ የሚል ንግግር ሰምቻለሁ። እንደው እኔ ሐሴት ነፍስ አልቀረልኝም፣ ሐሴት አድርጌያለሁ። እናንተ አንዳንድ ከተማ ላይ ያላችሁ ስም ያልወጣላችሁ ባንዳዎች፣ እናንተ አንዳንድ ከተማ ላይ ያላችሁ በጣም ነፍሰ በሊታዎች፣ idea create የምታደርጉ፣ ወንድም አሳስራችሁ ለ docket file የምትከፍሉ፣ አንዳንዴ የወንድምህን መኪና የምታሰርቅ፣ ወንድምህን የምታስጦቅም፣ ቢዝነሱን የምታስጦቅር አንተ ተመለስ። ትላንትናን አትርሳ። ሰዎች በወሊድ ምክንያት መንገድ ላይ እየሞቱ ነው። አምቡላንስ የለም። አምቡላንስ ግዛ፣ ለ docket የምትከፍለውን። ሰዎች በወሊድ ምክንያት ፒስታ መንገድ ላይ እያለቁ ነው። መንገድ አሰራ። ሰዎች በእንጨት ድልድይ ላይ እየተጎዱ ነው። እንጨት ድልድዩን ወደ ድልድይ ቀይር። ሰዎች የምንጭ ውሃ እየጠጡ ለወባ ለሌላች በሽታዎች የተጋለጡ ነው። ቧንቧ አስገባ። አንተ እኮ ማብራት በፈረቃ አባይን ገነባው እያልክ ማብራት በፈረቃ የምኖርበት ሀገር እኮ ነው የምትኖረው። ማብራት በፈረቃ በሰዓት የሚመጣበት ሀገር እየኖርክ ዝም ብለህ አንተ ትላንትና ለምን ትረሳለህ? ፍቅር ዝሩ፣ ስለ ፍቅር ዋጋ ክፈሉ፣ ለፍቅር ተራቡ፣ ለፍቅር ተጠሙ። እባካችሁ ወንድሞቼ እህቶቼ፣ በስደት ምድር ያለን በምድር ላይ ብንኖር ቢበዛ ቢበዛ 80 100፣ ቢበዛ 80፣ ቢበዛ 100፣ ከዛ በላይ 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 በጣም ጃጅተን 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 ከሆነ 120 ነው። እባካችሁ 600 ሰዎች ነው ያለው። 1000 ሰው አስገቡልኝ። 1000 ሰው ፈልጋለሁ። 1000 እየጠበቅኳችሁ በጣም secret ነገር ነግራችሁ 1000 ሰው አሁን እዚህ ያለው 600 ሰው አንዳንድ ሰው ለአንድ ሰው share ካረገ 1000 ሰው አየ ማለት ነው። ትወድኛላችሁ። እኔ በጣም ወዳችኋለሁ። ስለምወዳችሁ ነው እዚህ ጋር ከፍላችሁኝ አይደለም። ህሊናዬ ከፍሎኝ፣ ሰብአዊነት ኢትዮጵያዊነት ከፍሎኝ በቃ አስጨንቆኝ ነው። እኔ የምገርማችሁ ነገር ብዙ ሰዎች አንድ ነገር ይሉኛል። ባጀቱ ከደቡብ አፍሪካ መንግስት ነው ወይም ይሉኛል። ባጀታችን የኛ NGO ራሱ እኛ የምንሰራው NGO ተቋማችን ሰዎች ናቸው። ባጀታችን ህዝብ ነው። ባጀታችን ቤተ ክርስቲያናት፣ አንዳንድ ቤተ ክርስቲያናት ናቸው ባጀታችን። አንዳንድ ጊዜ ለመልካምነት ትራባለህ፣ ለመልካምነት ትጣማለህ፣ ለመልካምነት ደግሞ በጣም ትደክማለህ፣ ለመልካምነት ትታመማለህ ሁላ። አሁን 1000 ሰው ጋብዙልኝ። ምነግራችሁ secret አለ። እጅግ በጣም ነው የምወዳችሁ። እኔ በጣም ወዳችኋለሁ። በእውነት ከሚገርመው በላይ በጣም እጅግ በጣም ወዳችኋለሁ። በጣም እኔ በጣም በሰው ፍቅር ሰክሬያለሁ። Especially ደቡብ አፍሪካ ውስጥ ያለው ሰው እውነቴን ነው የምላችሁ አስክሮኛል። ለምን እንዳሰከረኝም አላውቅም። ምንም አድርጎልኝ አያውቅም። ለምን እንደሆነ ታውቃላችሁ? ልንገራችሁ። ታማኝ ነው፣ አገር ወዳድ ነው። በሚፈለግበት ሰዓት ሀገሩን ይፈልጋል፣ ሀገሩን ይሰማል፣ ለሀገሩ ይኖራል፣ ለሀገሩ ይራባል፣ ለሀገሩ ይጠማል። ይህን ህዝብ ማገልገል እኮ ከክብርም በላይ ክብር እኮ ነው። What do you think? ከዚህ በላይ ክብር የት አለ? እዚህ ጋር 1000 ምናምን ሰው እያየው ነው። 1000 ሰው ነው የምፈልገው። በቃ ይሄ ነው ኢትዮጵያዊነት። ይኸውልህ ከንግግር ያለፈ ተግባር ነው። Theory ውን ወደ ተግባር መቀየር። Just be 24 hours ነው የምታገለግለው። በጣም አይደክምህም ወይ ይሉኛል አንዳንዶች። ይኸውልህ 24 hours ገዝሽ። አዎ በጣም በጣም እግዚአብሔር ከረዳ በቃ my friend, I love you so much። በቃ ዝም ብላችሁ love you እያላችሁ ስከሩ። እኔንም አስክራችሁ ነው ዝም ብላችሁ ልክ ስራ ፈት ይመስል የ ANC ቢሮ፣ ፖለቲከኛው ቢሮ የትም። አንዳንድ ጊዜ የሚገርማችሁ ነገር ሩቅ ሀገር ሄድና ሆኔ በጣም የገጠመኝ ገጠመኝ ልንገራችሁ። የሆነ ሀገር ሄጄ plane አመለጠኝ። በጣም ሩቅ ሀገር ነውና እና ለሶስት ነው ያለ ነውና plane አምልጠውን ለሶስታችንም ያው ያለን ባለን plane ገዝተናል፣ የ plane ticket ገዝተናል። ይሄን የ plane ticket እንዴት extend እናድርገው? Already ቅጣት አለው። ብር ደግሞ አልያዝኩም ነበር። አጋጣሚ የሰው ሰው ነው ይዤ ሄድኩት። ኢትዮጵያዊን ለማገልገል የአንድ ሀገር ትልቅ የሆነ ጠበቃ የ private lawyer ደግሞ ትልቅ የሆኑ ሰዎችን ይዘህ ኪስ ሳይወፍር ምናምን ዝም ብለህ በእምነት ዝም ብለህ ትሄዳለህ። ያው አንዳንድ ቦታ ላይ የሚረዳ አለ፣ የማይረዳ አለ። አንዳንድ ቦታ ላይ የሚገርም ነገር በጣም ዋጋ ከፍለን ሄደን ምናምን petrol ምናምን miss አድርገን የምንመጣበት አለ። እና አንዳንዴ በጣም የሚገርማችሁ ነገር እግዚአብሔር እድል ሲሰጣችሁ እግዚአብሔር በልጆቻችሁ በህይወታችሁ ይከፍላል። ደስታ እኔ ጋር ያለ ደስታ ማንም ጋር የለም። ስለዚህ ሚኒስትሯ እንዳትነኩ፣ 15% foreigner ምንም አልተሻማም። እናንተ ስራ ስለማትወዱ ተሻማ እያላችሁ ችግር እየፈጠራችሁ የሀገሪቱን ኢኮኖሚ በብዙ እየጎዳችሁ ነው ብላለች። እግዚአብሔር ይባርክሽ ሚኒስትሯ። ምንም እንለው የለም ሌላ። እዚህ ጋር straight ለማውራትም እየተቸገርኩኝ ነው። አንዳንድ በጣም ወረበላ የሆኑ ሰዎች አሉ። በጣም ከባባድ የሆኑ ሰዎች በጣም በጣም በቃ የሰው ደም ሲጠጡ exist የሚያደርጉ ክፉ ሰዎች አሉ። ለህዝብ የማይራሩ አሉ። በጣም ለህዝብ የማይራራ ፓስተር አለ፣ ለህዝብ የማይራራ ነቢይ አለ፣ ለህዝብ የማይራራ መሪ አለ፣ ለህዝብ የማይራራ በጣም ብዙ ሰው አለ። አንዳንድ ቦታ ላይ በጣም ብዙ ሰዎች የሚነግሯችሁ ነገር ልብ ያወርዳል። ስለዚህ ወንድም አለም በጣም ወዳችኋለሁ። ስለዚህ ሚኒስትሯ keep doing your great job። በቃ ስራችሁ ላይ በርቱ፣ ራሳችሁን ጠብቁ። አካባቢያችሁ ላይ ያለውን መረጃ፣ ማንኛውንም አካባቢያችሁ ላይ ያለውን መረጃ ለወንድማችሁ ይጠቅማል የምትሉትን ለወንድማችሁ ስጡ። ስለዚህ አካባቢያችሁ ላይ ይጠቅማል የምትሉትን መረጃ አካባቢያችሁ ውስጥ ላለው ለወንድማችሁ፣ ለኢትዮጵያዊ ወንድማችሁ አጋሩ፣ ለኤርትራዊ ወንድማችሁ አጋሩ፣ ማዕድ አጋሩ፣ ፍቅር አጋሩ፣ የምትበሉትን አጋሩ፣ ስራ ላጣ ስራ አጋሩ፣ ስራ ለፈተ ስራ stock አድርጋችሁ በቃ ስትደራጅ ትከፍላለህ ብላችሁ stock አድርጋችሁ ስጡ። ነገርኳችሁ። በምድር ቢበዛ 100፣ ከዛ ቢበዛ ደግሞ ቢበዛ ቢበዛ 80፣ ከዛ በላይ የለም። ከዛ ምንም ሰዎች በተለያየ ነገር ሳይናዘዙ ሀብት ያላቸውን ሀብት ጥሎ እኮ የሚሞቱም አሉ። ስለዚህ ወንድም አለም ፍቅር ይሻላል። በፍቅር ኑር። አሁን እዚህ ጋር የምትሰሙኝ 600 ሰዎች በቂ ናችሁ ለኔ። 600 ሰዎች ይኸውላችሁ፣ አሁን ይህን 600 ሰው እኮ በዚህ በስራ ሰዓት በዚህ ሰዓት 600 ሰው መስማት ማለት ለኔ ያላችሁን value እኔ አውቀዋለሁ። ለኔ ያላችሁን ቦታ አውቀዋለሁ። ከሚያዝን ጋር ማዘን ጥሩ ነው። ከሚደሰት ጋር መደሰት ጥሩ ነው። ነገርኳችሁ። ብዙ ሰዎች ገዝሽ ብዙ ጊዜ ለቅሶ ቤት እናያለን፣ ብዙ ጊዜ ሀዘን ጋር እናገኛለን። ለምንድን ነው ግን ሰርግ ቤት የማትሄደው አሉኝና ትላንትና አስክሮኝ ሰርግ ቤት አንድ parliament ይዤ ሄጄ ነበረና ሰርግ ቤት ሄጄ የኛው parliament የኛም ባህል አየና ተገርሞ excited ሆኖ ነው የቆየ። ሰው እስከ 7 ሰዓት እስከ 6 ሰዓት ይቆያል። የኛም ፕሮግራም እያየ የኛን ceremony እያየ እንደዛ ነው። እሺ፣ በፍቅር ታሰክርና ትጠምዳለህ። በፍቅር አስክረ ጥመድ እንጂ አንተ በወንጀል አስክረ አታጥመድ። እሺ፣ ወንድምን አታጥፋ። የወንድምህ ደም ይጮዋል። የወንድምህ ደም ይጮዋል። ወንድምህን አትግደል። ወንድምህን አታሳድድ። በሰው ልጅ ላይ ያልሰራ ቤተ ክርስቲያን እድር ቤት ነው። በተቸገረ ላይ በተራበ ላይ ያልሰራ። ባለፈው ነግሬያቸዋለሁ። አንድ ወዳጄን ለመርዳት አልኳችሁ። አንዳንዴ በማትፈልጉበት ነገር ውስጥ ትገባላችሁ። ሰው ለመርዳት ዋጋ የምትከፍሉ አላችሁ። ዋጋ ክፈሉ፣ ግን የተሻለ credit ከእግዚአብሔር አለ። የተሻለ ደስታ ከእግዚአብሔር አለ። ከሰው የሚሰጥ ደስታ ኃላፊ ነው። ከሰው የሚሰጥ ሀብት ኃላፊ ነው። ከሰው የሚሰጥ ገንዘብ ኃላፊ ነው። ሰዎች ይመጣሉ፣ ይሄዳሉ። ግን የማይመጣ የማይሄድ ለዘላለም አብሮን የሚቆይ ፈጣሪ አለ። እዚህ ጋር ሙስሊም ወንድሞች ትሰሙኛላችሁ። ብዙ ጊዜ አላህ አንተን ይጠብቅ protect ያርግ እያላችሁ በሃይማኖታችሁ ስትባርኩኝ አያለሁ። ለሙስሊም ሸራህ አለ። ስለዚህ ለፕሮቴስታንት ደግሞ እምነት አለ፣ ክርስትና አለ። ለኦርቶዶክስም እንደዛው። ወንድም አለም ግደል የሚል መጽሐፍ የለም። አትግደል። ምድር እንግዳ ናት፣ እንግዳ ናት ብለህ እየሰበክ አንተ መሬት ላይ ትጋፋለህ። እንግዳ ነህ ብለህ እየሰበክ አንተ ምድር ላይ ትጣላለህ። እንግዳ ነህ እያልክ እየሰበክ church ውስጥ ዘረኝነት ትተክላለህ። የኔ ብሔር ነው ትላለህ፣ የኔ ዘር ነው ትላለህ። ክርስቶስ የቱ ጋር መጥቶ ነው አንተን የሚያገኝህ? የቱ ጋር መጥተህ ነው ደስተኛ የምትሆነው? በምድር ላይ የት ነው አንተ የምታርፈው? ዘላለማዊ ቤትማ ሰማይ ካለ አንተ አፈር መሆንህን ካመንክ ታዲያ አፈር ከአፈር ጋር አይጋፋም፣ አፈር ከአፈር ጋር በፍቅር ይኖራል፣ ይዋሃዳል አትልም እንዴ? ለምድራዊ ጥቅም ስትል፣ ለምድራዊ ሀብት ስትል ወንድምህን ትገላለህ፣ የወንድምህን ደም ታጠፋለህ፣ ደመ ከልብ ታደርገዋለህ። አንዳንድ ትላንትናችሁን የረሳችሁ፣ ጫማ የሌላችሁ፣ ሱሪ የሌላችሁ፣ በእንጨት ድልድይ ያለፋችሁ፣ የምንጭ ውሃ የጠጣችሁ፣ አሁን ዲስከቨሪ የነዳችሁ፣ ራንጅ ሮቨር የነዳችሁ፣ ፖርሽ የነዳችሁ፣ ፌራሪ የነዳችሁ፣ ትላንትናችሁን ካላስታወሳችሁ እንደ ጥፋት ውሃ ዝም ብሎ መጥቶ ነው ሀብታችሁን የሆነ ነገር ወስዶት የሚሄደው። አድመኞች፣ መሰሪዎች ተመለሱ። ተመለሱ። በጣም ብዙ ሙስሊሞች ይወዱኛል። በጣም ደግሞ ሲጀመር ሊወዱኝ ይገባል። ለምን ቢባል ሙስሊሞች በጣም ይወዱኛል እና በጣም ነው የሚገርመኝ እና አንዳንድ ጊዜ comment ላይ ሳያቸው እኔ።